ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬው የዕለት እንጀራ ክፍላችን በገላትያ መጽሐፍ ምዕራፍ 5 ቁጥር 5 ላይ ነው። ከባለፈው የቀጠለ ሐሳብ ነው። እሱን አነባለሁ። ከቁጥር 1 ጀምሮ ያነባዋለሁ። ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትጠመዱ የምለውን አስተውሉ። ትገረዙ ዘንድ ብትፈልጉ ክርስቶስ ፈጽሞ ለእናንተ እንደማይጠቅማችሁ እኔ ጳውሎስ እነግራችኋለሁ። መገረዝ የሚፈልግ ሁሉ ሕግን በሙሉ የመፈጸም ግዴታ እንዳለበት እንደገና ለእያንዳንዳችሁ እናገራለሁ። በሕግ ለመጽደቅ የምትጥሩ ከክርስቶስ ተለይታችኋል፣ ከጸጋውም ርቃችኋል ብሎ የምፈልጋት point እዚህ ጋር ነው ያለችው። እኛ ግን ተስፋ የምናደርገውን ጽድቅ በመንፈስ አማካይነት በእምነት ሆነን በናፍቆት እንጠብቃለን። ጌታ አምላካችን ስሙ ይባረክ። ጳውሎስ contrast ያደርጋል እዚህ ጋር። እኛ ግን ይላል፣ ኢየሱስ ጌታችን። በሕግ መጽደቅ የሚፈልጉ ሰዎች አሉ። በሕግ መጽደቅ የሚፈልጉ ሰዎች በባርነት ነው የሚኖሩት። እኛ ግን ክርስቶስ ነፃ ያወጣን ሰዎች ነን። በነፃነት ወንጌልን የተቀበልን ሰዎች ነን። ስለዚህ እኛ ግን እንዴት ነው የምንኖረው? ጌታ አምላካችን ስሙ ይባረክ። ታዲያ ከሕግ ከኃጢአት ክስ ነፃ የወጣ ሰው፣ ከሲኦል ፍርድ ነፃ የወጣ ሰው፣ ከእግዚአብሔር ጋር ፍጹም በሚባል ሁኔታ የታረቀ ሰው እንዴት ነው የሚኖረው? That means ምንም አይነት ቀንበር የሌለበት ሰው፣ ነፃ የወጣ ሰው፣ በክርስቶስ አዲስ የሆነ ሰው እንዴት ነው የሚኖረው? እሱ ነው ትልቁ ጥያቄ አይደል? እንዴት ታዲያ እንዴት እንኑር? ጳውሎስ ምዕራፍ 5 ላይ ቁጥር 5 ላይ የሚናገረው እንዴት እንደምንኖር ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ታዲያ ነፃ ስለወጣን፣ ከዚህ በኋላ ኩነኔ ስለሌለብን፣ የሲኦል ፍርድ ስለሌለብን፣ የእግዚአብሔር ልጆች ስለሆንን፣ ለዘላለም ጽድቅ ስለተቀበልን፣ በማይለወጥ ፍቅር ስለተወደድን እንደ ልባችን እንኑር፣ የፈለግነውን እያደረግን፣ የፈለግነውን እያሰብን፣ በፈለግነው ሁኔታ እንኑር። እንደሱ አይደለም። ጳውሎስ እዚህ ጋር የሚያስረዳው ከዚህ በፊትም ብዙ ቦታዎች ላይ አስረድቷል። አሁንም እንደሱ አይደለም። ነፃነታችን እኮ ኃጢአትን ለማድረግ አይደለም። ነፃነታችን እኮ የሸሸነውን ኃጢአት ለማሸነፍ ነው። በኃጢአት ላይ እንጂ ኃጢአትን ለማድረግ አይደለም። ነፃነታችን ነው የጳውሎስ እይታ። እንደ ልባችን ኃጢአታችንን የኃጢአት ምኞቶቻችንን እያረካን እንኖር አይደለም። ነፃነታችን እኮ ባሪያ ካደረጉን ከነዚህ ስሜቶቻችን ነው፣ ከነዚህ ምኞቶቻችን ነው፣ ከነዚህ ኃጢአት ባህሪዎቻችን ነው ነፃነታችን። ጌታ አምላካችን ስሙ ይባረክ። እዚህ ጋር መረዳት ያለብን ነገር አለ። You see፣ እኔና እናንተ ጸድቀናል፣ ከኃጢአት ፍርድ ነፃ ወጥተናል። ጌታን የተቀበላችሁ ሰዎች የትኛውም አይነት የሃይማኖት ስርዓት ውስጥ ብትሆኑ ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራላችሁን ስራ ከተቀበላችሁት እርግጠኝነቱ በውስጣችሁ ካለ ድናችኋል። በቃ ግልጽ ነው ይሄ። ጌታ አምላካችን ስሙ ይባረክ። ግን ይገርማችኋል፣ ገና ነው ደግሞ ጽድቃችን ገና ፍጹም አልሆነም፣ consummate አልሆነም። ከጽድቅ ጋራ ከክርስቶስ ኢየሱስ ጋር ያለን ጋብቻ ገና አልተፈጸመም። በእጮኝነት ዘመን ነው ያለነው። ጨርሰናል፣ ተጋብተናል አንልም። ጌታ አምላካችን ስሙ ይባረክ። ገብተናል፣ ግን ገና አልተፈጸመም። ሙሉ ነገራችን ገና አልተፈጸመም። አሁን በመያዣ ነው ያለነው። አሁን በጥሎሽ ነው ያለነው። አሁን በቅምሻ ነው ያለነው። ምንም ጥርጥር የለው። አዳኛችን ኢየሱስ ዋጋ ከፍሎልናል። ጥሎሽ ሰጥቶናል። መጥቶ እንደሚወስደን ተናግሮናል። ግን ገና ወደዛ አልገባንም። የምንናፍቀው ነገር አለን ገና። ከኃጢአት ኃይል ሙሉ በሙሉ ገና ነፃ አልወጣንም። ከኃጢአት አስተሳሰብ ሙሉ በሙሉ ነፃ አልወጣንም። ከኃጢአት መገኘት ገና ሙሉ በሙሉ ነፃ አልወጣንም። ተቀድሰን አልጨረስንም። ክርስቶስን መስለን አልጨረስንም። ስለዚህ በእውነት በእምነት ገብተናል፣ ወርሰናል። ነገር ግን ምንድነው theologians እንደዚህ ይላሉ፣ already not yet የሚባል፣ already ገብተናል ግን ገና ደግሞ ይቀረናል እንደማለት ነው። ጌታ አምላካችን ስሙ ይባረክ። ማንኛውም ጤናማ የሆነ ክርስቲያን በዚህ መልኩ ነው ማሰብ ያለበት። እንዴት እንኑር ለሚለው ጥያቄ እውነት ነው ገብተናል፣ ከኃጢአት ቅጣት ነፃ ወጥተናል። በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። ግልጽ ነው ይሄ። ጌታ አምላክ ስሙ ይባረክ። ማንም በክርስቶስ ቢሆን እሱ አዲስ ፍጥረት ነው። ግልጽ ነው ይሄ። ነገር ግን የአዲስ ፍጥረትነት ይቀራል ገና። በክርስቶስ መንግስት በክብር ጊዜ የሚቀር ነገር አለ ወገኖቼ። This is not it። አሁን መቀምሻ ነው፣ አሁን መያዣ ነው የተሰጠን። ስለዚህ እንዴት እንኑር ሲል ጳውሎስ እዚህ ጋር የሚናገረው በናፍቆት ነው መኖር ያለብን።
በመጠባበቅ ነው መኖር ያለብን አይደል? ከኃጢአት ነፃ መውጣታችን complete እስኪሆን ድረስ በተስፋ ነው መኖር ያለብን፣ በእምነት ነው መኖር ያለብን። ጌታ አምላካችን ስሙ ይባረክ። ጳውሎስ እዚህ ጋር ቁጥር 5 ላይ ናፍቆት የሚል ቃል ይናገራል። ጌታ እኛ ግን ይላል ተስፋ የምናደርገውን ጽድቅ፣ ተስፋ ነው ገና ሙሉ ተስፋችን ከኃጢአት ፈጽሞ ነፃ የመውጣታችን ተስፋ አለ። ተስፋ የምናደርገውን ጽድቅ ከኃጢአት ቅጣት የመዳኑን አይደለም፣ ከኃጢአት ኃይልና ከኃጢአት መገኘት የምንድንበትን በመጀመሪያ እግዚአብሔር intended እንዳደረገው ማለት ነው ነፃ ሆነን የምንኖርበት ጊዜ አለ፣ ወደፊት ያለ ተስፋ ስለ ወደፊት ነው የሚያመለክተው። ስለዚህ እኛ ግን ተስፋ የምናደርገውን ጽድቅ በመንፈስ አማካኝነት በእምነት ሆነን በናፍቆት እንጠባበቃለን አለ። ጌታ አምላክ ስሙ ይባረክ። በጣም ብዙ ቃላቶች ነው እዚህ ጋር የጠቀጠቀው ጳውሎስ። ጌታ አምላክ ስሙ ይባረክ። ተስፋ የምናደርገው ጽድቅ አለ፣ በመንፈስ በእምነት ሆነን በናፍቆት እንጠባበቃለን አለ። ጌታ አምላካችን ስሙ ይባረክ። ስለዚህ እንዴት እንኑር? ነፃ እንደወጣ ሰው እንዴት እንኑር ስትሉ በናፍቆት ነው የምንኖረው። You see፣ የሚናፍቀው ያለው ሰው፣ የሚናፍቀው እጮኛ ወይም የሚናፍቃት ሚስት ወይም ደግሞ የምትናፍቀው ባል ያላት፣ የሚናፍቀው በቃ እየጠበቀ ያለው ነገር ያለው ሰው ምንም ነገር ብታቀርቡለት ልቡን አይጥልም፣ ያ የሚናፍቀው ነገር እስኪመጣ ድረስ። ጌታን እጅግ አድርጌ አመሰግናለሁ። ጳውሎስ ምን አለ መሰላችሁ? እናንተን ለአንድ ወንድ አጭቻችኋለሁ አለ። ለክርስቶስ አጭቻችኋለሁ። ታጭታችኋል። That means there is a promise በእናንተና በክርስቶስ መካከል። እንግዲያውስ ታማኝ ሆናችሁ እስከዛ እስከ ሰርጉ ቀን ድረስ ለሱ ብቻ እንድትሆኑ፣ ላጫችሁ ለሱ ብቻ እንድትሆኑ፣ አእምሯችሁ እንዳይበላሽ፣ ከአእምሮ ድንግልና፣ ከስጋ ድንግልና ብቻ ነው፣ ከአእምሮ ድንግልና እንኳ ተጠብቃችሁ እሱን የታጫችሁለትን እሱን በመጠባበቅ እንድትኖሩ ጌታን እጅግ አድርጌ አመሰግናለሁ። ስለዚህ እንዴት እንኑር? ነፃነታችን ምንድን ነው የሚያመለክተን ስንል በመጠባበቅ ነው የምንኖረው፣ በናፍቆት ነው የምንኖረው። ከኃጢአት ኃይል ሁሉ ነፃ የምንወጣበትን ዘመን እየናፈቀን እንድንኖር ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። የናፈቀ ያለ ሰው በሌላ በሌላ ነገር አያያዝም። እጮኛ ያለው ሰው ሌላ ነገር ቢያቀርቡለት አይኑን አይገልጽም። ጳውሎስ የሚለው እሱ ነው። እኛ ነፃነታችን ለመናፈቅ ነው። ከኃጢአት ነፃ የምንወጣበትን ዘመን፣ ከኃጢአት ኃይል ሙሉ በሙሉ completely totally ደህንነታችን የሚፈጸምበትን ቀን። ኢየሱስ ጌታችን ነው። ስለዚህ እንዴት እንኑር? በመጠባበቅ በናፍቆት ነው የምንኖረው። እንዳገኘነው ሳይሆን ገና ወደፊት እንደምናገኘው ይዘነዋል እኮ፣ በእምነት ተቀብለነዋል እኮ። እዚህ ጋር የሚናገራቸው ቃላቶች በመንፈስና በእምነት ሆነን ነው የምንጠባበቀው ይላል። በእምነት ማለት ምን ማለት መሰላችሁ? የራሳችን እንዳደረግነው እርግጠኛ ሆነን። የእግዚአብሔር ልጅ ስም ብሩክ ይሁን። በእምነት የራሳችን እንዳደረግነው አምነናል። ጌታ ኢየሱስ ዋጋ ከፍሎ የሰጠን እንደሆነ አምነን፣ ማንም እንደማይወስድብን አምነን ነው የምንጠባበቅ። ጌታ አምላክ ስሙ ይባረክ። የማታምኑትን አትጠባበቁም። የምትጠራጠሩትን አትጠባበቁም። የምትጠራጠሯትን እጮኛችሁን አትጠባበቁም። ጥላኝ ብትሄድስ፣ ሌላ ሰው ብታገባስ፣ ሩቅ ሀገር አይደል ያለችው ወይ ብላችሁ ትጠራጠራላችሁ። እኔና እናንተ ግን በእምነት ክርስቶስ ኢየሱስ ገዝቶ የሰጠን ጽድቅ ስለሆነ በእምነት እሱን ስለምናምነው በእምነት እንጠባበቀዋለን። ኢየሱስ ጌታችን ነው። በእርግጠኝነት ማለት ምናልባት ይሆናል፣ ምናልባት አይሆንም። ሎተሪ አይደለም የገዛ ነው። ሊደርሰኝ ይችላል፣ ሊደርሰን አይችልም አይደለም። በእምነት ነው ወገኖቼ የደረሰን፣ የተቀበልነው፣ የገባንበት፣ በእጃችን ያደረግነው ነገር ነው ጽድቃችን። ስለዚህ በእምነት እንጠብቀዋለን፣ እርግጠኛ ሆነን እንጠብቀዋለን ማለት ነው። በእርግጥ እንደሚመጣ አውቀን እንጠብቀዋለን ማለት ነው። ኢየሱስን የምናፍቀው እኮ ለዚህ ነው፣ እርግጠኛ ስለሆነ ነው። ጌታ አምላክ ስሙ ይባረክ። ስለዚህ በእምነት እንጠብቃለን። እሱ ብቻም አይደለም፣ by the way እዚህ ጋር የሚናገረው ምንድነው መሰላችሁ? እንጠብቃለን ሲል ምን ማለት መሰላችሁ? እንሰራለን ማለቱ አይደለም። እሱን ለማግኘት እየሰራን እስኪ እድላችንን እንሞክራለን አይደለም። እንጠብቃለን። የእኛ የሆነውን ነገር እንጠብቃለን። የተቀበልነውን ነገር እንጠብቃለን። ኢየሱስ ጌታችን ነው። እሱ ብቻ ደግሞ አይደለም፣ በመንፈስ ሆነን ነው የምንጠብቀው ይላል። ለምንድን ነው ግን እርግጠኛ የምንሆንበት ምክንያት? በመንፈስ ስለተወለድን፣ የእግዚአብሔር ልጆች ስለሆንን፣ መንፈስ ቅዱስ ውስጣችን ስላለ፣ የእግዚአብሔር ልጆች አድርጎ adopt ስላደረገን፣ መንፈስ ቅዱስ አባ አባት ብሎ የሚጮህ የልጁን መንፈስ በውስጣችን ስላስቀመጠ በመንፈስ ሆነን እንጠብቃለን። የእግዚአብሔር ልጅ ስም ብሩክ ይሁን።
Legal የሆነ ወረቀት ብቻ አይደለም ወገኖች ጌታ የሰጠን። ልጅ ነህ ብሎ legally ወረቀት ብቻ አይደለም የሰጠን እኮ፣ የልጅነት ስሜት እንዲኖረን አባ አባት ብለን እንድንጮህ በውስጣችን መንፈሱን አስቀምጧል። መያዣ ሰጥቶናል። በኤፌሶን ምዕራፍ 1 ቁጥር 13 14 ላይ እንደሚናገረው የመንፈሱን መያዣ ሰጥቶናል። ቀብድ ሰጥቶናል። አባ አባት ብለን እንድንጮህ፣ እንደ እግዚአብሔር አባታችን እንደሆነ እንድናውቅ የሚያደርግ መንፈስ ሰጥቶናል። ጌታ አምላክ ስሙ ይባረክ። ከመንፈስ ተወልደናል። ስለዚህ የምንጠብቀው በመንፈስ ነው። ምን ማለት መሰላችሁ? በማየት አይደለም፣ በመደመር በመቀነስ አይደለም። ስራችንን በየቀኑ እየደመርን እየቀነስን አይደለም የምንጠብቀው፣ በመንፈስ ሆነን እንጠብቀዋለን። ለምን? የእግዚአብሔር መንፈሱን ሰጥቶ በመንፈስ ቅዱስ አማካኝነት የእግዚአብሔር ልጆች እንድንሆን adopt ስላደረገን ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ጳውሎስ እዚህ ጋር የሚለው ምን መሰላችሁ? ንጽጽር ነው። በሕግ መጽደቅ የሚፈልጉ ሰዎች እርግጠኞች አይደሉም። ገና ተመዝኖ ወደፊት ነው ጽድቃቸው የሚታወቀው። እሱ ወንጌል አይደለም። እኛ ግን እርግጠኛ የሆነውን ነገር፣ በእምነት የተቀበልነውን ነገር፣ በመንፈስ እርግጠኛ የሆነውን ነገር እንጠባበቃለን። ስለዚህ ምን አለ መሰላችሁ? እኛ ግን ተስፋ የምናደርገውን ጽድቅ፣ ከኃጢአት completely ነፃ የመውጣት፣ በመንፈስ አማካኝነት በእምነት ሆነን በናፍቆት እንጠባበቃለን ይላል። ኢየሱስ ጌታችን። ስለዚህ እንዴት እንኖር ለሚለው ጥያቄ፣ አይ ይሄ ጸጋ ወንጌል ኃጢአትን ያደፋፍራል ምናምን እንደልባችሁ ኑር የሚለው ጥያቄ መልሱ ስሉ እንደሱ አይደለም። ጳውሎስ ምንድን ያለው? በናፍቆት ነው የምንኖረው። ተስፋ የምናደርገው ነገር አለን። ከኃጢአት ቅጣት ድነናል፣ ግን ደህንነታችን ፍጹም አልሆነም። ደህንነታችን ወደፊት ነው። ጽድቃችን complete የሚሆነው ወደፊት ነው። ስለዚህ እሱን እንጠብቃለን እንጂ የተውነውን የዳንበትን ኃጢአት ተመልሰን ስንጎተጉተው አንኖርም። ወደዛ አይደለም የምንመለሰው፣ ወደፊት ነው የምንሄደው። ወደ ክርስቶስ ነው፣ ወደ ዓላማ ነው የተጠራነው፣ ወደ ምልክቱ ተጠርተናል። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ የክርስቶስ ኑሮ ወይም ደግሞ የክርስቲያን ኑሮ፣ ነፃ የወጣ ሰው ኑሮ ምንድን ነው ብትሉኝ፣ የመጠባበቅ ኑሮ ነው። የናፍቆት ኑሮ ነው። የእምነት ኑሮ ነው። በመንፈስ የሆነ ኑሮ ነው። በእምነት፣ በመንፈስ በመጠባበቅ greater የሆነ ጽድቅን፣ ከፍ ያለውን ከኃጢአት ነፃ የመውጣትን ጊዜ እየጨመረ የሚሄደውን፣ ከትናንት ይልቅ ዛሬ ከኃጢአት ኃይል ነፃ ወጥቻለሁ፣ ከዛሬ ደግሞ ነገ more እወጣለሁ እያለን progressive በሆነ መንገድ እያደገ የሚሄድ፣ በቅድስና እግዚአብሔርን በመምሰል በጽድቅ complete ወደ መሆን በየቀኑና በየዘመኑ እያደገ የሚሄድ ማንነትን እየተጠባበቅን በእምነት በመንፈስ የምን